እንግዲህ ማለት ነው ፍፄ እኔ ምንም ማለት አልችልም። ምክንያቱም ዛሬ የኔ ቤተሰብ ማለት ነው ፍፄ የሀይሚን ፍቅር ተቀበላት ነው የምለው ማለት ነው። ምንም አልልም። ምክንያቱም የኔ ቤተሰብ እንግዲህ ብሩኬ ዛሬ ማለት ነው ልበቀልሽ ነው ወይም ደግሞ አንቺ ያረግሹን መልሼ prank ላረግሽ ነው። ምክንያቱም ዝም ማለት አልችልም። ወይም ደግሞ አንቺ እንደዛ prank አርግሽኝ እኔ ዝም እንድልሽ ነው ወይ የምትፈልጊ? ስለዚህ የኔን prank ወይም ደግሞ እኔ ላይ ያረግሽውን ፈተና ነው አንቺም የፈተንኩሽ ብለዋል ማለት ነው። ሌላኛው ነገር ግን ማለት ነው ቤተሰብ ማለት ቁጭ ብለን እንነጋገራለን። ምክንያት አለኝ፣ ምክንያቴን ስትሰሚ ይቆጭሻል ያለው ነገር ግርም ብሎኛል፣ ወይም ደግሞ እያሳሰበኝ ነው ማለት ነው። እየትም በቃ ምን ሊሆን ይችላል እያልኩኝ ነበረ እና ምን ሊሆን ይችላል ብዬ ሳስበው ማለት ነው የኔ ቤተሰብ የእውነት ብሩኬ ሀይሚን አፈቅርሻለሁ ብሎ ሊናገር ይሁን ወይስ ስለማፈቅርሽ ለእኔ ያለሽንም ቦታ ለማወቅ ነው ወይም ደግሞ ፍቅር ላይ ወይም ደግሞ እንዴት ቶሎ ብለሽ እጅሽን እንደማሰጪ ለወንድ ወይም ደግሞ ያ ሰው አሁን ፍፄ አፈቅርሻለሁ ብሎ ስለመጣ ማለት ነው እና እንዴት ማለት እንደዚህ አፈቅርሻለሁ ብሎ የመጣ ሰው ሁሉ ትመልሳለች፣ በጣም ጎበዝ ጀግና ሴት ናት ብሎ ለመፈተንም ይመስለኛል ማለት ነው። እና እንደዛ ብቻ ምክንያቴን እነግርሻለሁ፣ ምክንያቴን ስትሰሚ ይቆጭሻል ብሏል። እና እንደሚያፈቅራት ሊናገር ነው ወይ ብዬ ራሱ በቃ እንትን እያልኩ ነው ማለት ነው። እና ብቻ ማለት ነው ምንም ሆነ ምንም ማለት ነው ሀይሚና ብሩኬ እንደማይለያዩ ታውቃላችሁ። ወጣም ወረደም ማለት ነው። ይሄንን እንድታውቁ ፈልጋለሁ። ምክንያቱም ጨረቃዋ ወይም ደግሞ ቅመሟ ማለት ነው በቃ መመለስ ነው የምትፈልገው። እሱም ደግሞ ብሩኬ እየሰራትን ወይም ደግሞ ብሩኬ ያረገውን prank መመለስ ትፈልጋለች እንጂ ማለት ነው ብሩኬ ለይህን ያክል ጨክን አይደለም። አንተ ታስጠላኛለህ፣ ሁለተኛ ላይ አልፈልግም ደግሞ እንደዚህ አትየኝ ስትለው በጣም አሳዘነኝ። ምክንያቱም ፊቱን አዞረ ማለት ነው ወደኋላ እና እሱ ጋር በጣም ነው ያሳዘነኝ ብሩኬ ማለት ነው። ብቻ የኔ ቤተሰብ ሀይሚ መበቀል አለባት እዚህ ጋር ማለት ነው። የኔ ቤተሰብ ቶሎ ማለት እሱ ይቅርታ ስለጠየቀ አንቺም ይቅርታውን ተቀበዩ ቶሎ ብለሽ አንቺ ምን ታካብጃለሽ ለምትሉ ደግሞ ማለት ነው የሀይሚና የብሩኬ prank አንድ አይነት እንደሆነ እዚህ ጋር ማወቅ አለባችሁ። ምክንያቱም እንዴት አንድ አይነት አይደለም ልትሉ ትችላላችሁ። ነገር ግን አንደኛ የብሩኬ በጣም ረዝሟል፣ ሁለተኛ ደግሞ ብሩኬ ያመጣት ሴት በጣም ሀይሚ እንድታምነው አድርጓል። ምክንያቱም አይተዋወቁም። ሲቀጥል ደግሞ ከብሩኬ ጋር ቪዲዮ ስለሰራች ማለት ነው። ፍፄ ደግሞ የብሩኬ ጓደኛ ነው። ስለዚህ ብሩኬ ሊያምን አይችልም። ገባችሁ? ፍፄን አፈቅረዋለሁ ብላ ብታመጣውም ሀይሚ ብሩኬ አያምናትም። ለምን? ብሩኬ ብዙም አይጎዳም ማለት ነው። እንዴት ብትሉ ይሄም ተናግሬ ያለው ትናንትና የብሩኬ ጓደኛ ስለሆነ ፍፄን በደንብ ያውቋል። አብሮ አደግ ነው። ገባችሁ? በየሚዲያው የሚያመሰግነው ወይም ደግሞ ሁሌ ስሙን የሚያነሳ ልጅ ነው። ስለዚህ ስለሱ ማንነት በደንብ ያውቀዋል ማለት ነው። ለዛም ነው አንድ አይነት ያልሆነ ምላችሁ። ስለዚህ ብሩኬ ደግሞ ባለፈው እንግዲህ ሲናገር በጣም ብዙ ነገርን ተናግረዋል። ሀይሚን ካወቃቸው ማለት ነው። በቃ አንቺ እንደዚህ ነሽ፣ ከህይወቴ ውጪ፣ በቃ ብቻ ብዙ ነገር ማለት እስከ ሊመታት ሁላ እስከ ፉከራ ድረስ ደርሷል ብሩኬ። ስለዚህ የብሩኬና የሀይሚ prank አንድ አይነት አይደለም። ስለዚህ ሀይሚ ሂጂበት፣ ትንሽ ሂጂበት፣ አንድ 5 ቀንም ሆነ ሳምንትም ሆነ ወርም ሂጂበት ማለት ነው። ምክንያቱም በቃ እንደዛ እያለች ብትሄድበት አሪፍ ነው። ምክንያቱም እሷ ብሩኬ የሀይሚን ህመም ወይም ደግሞ የሀይሚ እንዴት እንደሆነች ይህ ሲቀጥል ደግሞ አሁን አንተ ታስጠላኛለህ፣ ሁለተኛ እንዳታመጪ ይህንን ልጅ ማየት አልፈልግም ያለችው ምክንያት ወይም ደግሞ ያለችው ቃላት ማለት ነው። ባለፈው ብሩኬ በጣም ልቧን የሚሰብር በጣም ጣል ጣል እያደረገ ነበር ቃላቶችን ማለት ነው። ስለዚህ ያ ቃላቶችን ነው ሀይሚ ራሱ እየተጠቀመች ያለችው ወይም ደግሞ እንደዚህ አትየኝ እንድታየኝ አልፈልግም፣ ሁለተኛ እንደዚህ እንድትናገረኝ አልፈልግም የምትለው ማለት ነው። እሱ እያላት የነበረ ነው። ገባችሁ አይደለ? በህይወቴ አንቺ ምን አገባሽ፣ እኔ መወሰን አልችልም ወይ? ስለዚህ ምን አገባሽ ሴት ብትኖር ምናምን እያለ ብዙ ቃላቶችን ይጥል ነበር። ስለዚህ ሀይሚም እሱን ቃላቶችን አሁን የምትጠቀመው። ስለዚህ እኔ ከሀይሚ ጎን ነኝ፣ ምክንያቱም ትቀጥልበት ባይ ነኝ ማለት ነው። ሲቀጥል ደግሞ አሁን ሶሲ ማለት ነው የምትለያዩም ከሆነ ተለያዩ ምናምን የምትይ ነገር ማለት ነው። ብሩኬና ሀይሚ መቼም አይለያዩም። ሲቀጥል ደግሞ እነሱ ብሩኬም ሀይሚ እንድትጠላው አድርጎ ነው prank ኡን የሰራው ማለት ነው። እሱን እንድትጠላ ወይም ደግሞ እሱን በቃ አለ ያመነችው ሰው እንዴት እንደሚክዳትና ለእሷ ልብ የሰጣችው ሰው ወይም ደግሞ ሚስጥረኛዋ በአንዴ እንደዚህ እንደሚክዳት ነው ያሳመናት፣ ወይም ደግሞ እንደዛ እንድትሆን ነው ያደረጋት። የሚፈልገውም ይሄ ነበር፣ አደረገችው። በቃ ይሄ እኮ ጥፋት የለባትም ሀይሚ ላይ ግን ይቅርታ ይቅርታ ሲቀጥል ደግሞ ማለት ነው ማንኛውም ሰው ይቅርታ ጠይቆ ይቅርታ ብታረግ ጥሩ ነው። ይቅርታ አድርጊ። ነገር ግን ሀይሚ prank ኡን ቀጥይበት። ገባሻ? ይቅርታ አድርጊላቸው ለሁሉም። ነገር ግን ይቅርታ አንድ ሰው ይሄ ጥፋተኛ ነኝ ብሎ ይቅርታ ከጠየቀ ይቅርታ አድርጉ ለማንም ሰው ማለት ነው። ነገር ግን ይቅርታ አደረጋችሁና ከዛ ሰው ጋር አብራችሁ ትቀጥላላችሁ አይደለም። እዚህ ጋር ብሩኬና ሀይሚን አይደለም አብራችሁ ትቀጥላላችሁ የምለው። ማንኛውም ሰዎች አንድ ሰው ጥፋት አጥፍቶ መጥቶ ይቅርታ ሲላችሁ ይቅርታ አድርጉ። ይቅርታ ይቅርታነት ትልቅነት ነው። ነገር ግን ከዛ ሰው ጋር አብራችሁ ትቀጥላላችሁ አይደለም። ገባችሁ አይደለ? ስለዚህ ሀይሚ ብሩኬ ይቅርታ ቶሎ ብሎ ይቅርታዋን የተቀበለው በጣም ቀላል prank ስለነበረ ነው። የሀይሚ ደግሞ በጣም ከባድ ስለነበረ ነው፣ የኔ ቤተሰብ ማለት ነው። ሶሲ ደግሞ ማለት ነው ሁለቱም መቼም አይለያዩም። ምክንያቱም ተነጋግሯችሁ ምናምን የእናንተ ውጣ ወረድም ምናምን እንደዚህ ነው ወይ? አዎ፣ በጣም ብዙ ነገር አሳልፈዋል አብሮ፣ ብዙ 7 ወር እንደዚህ 8 ወር አብሮ ማለት ነው። ብሩኬም በሀይሚ ብዙ ነገርን አግኝተዋል። በሷ ነው ይሄ ሁሉ ማለት ነው። እሷም እንደዛ ሁለቱም አንድ ላይ ሲሆኑ ነው የሚያምሩት። ተለያይቶ ሲሰሩ አያምሩም። ሲቀጥል አሁን ብሩኬ ቤት ብሩኬ ብቻ ቢመጣ ወይም ደግሞ ሀይሚ ወይ ብሩኬ ቤትም ሆነ በራሷ ቤት ብቻዋን ብትመጣ በጣም ነው የሚደብረው። ምክንያቱም አንድ ላይ ሲሆኑ ደግሞ በጣም ነው የሚያምሩት ማለት ነው። እንዲለያዩ አንፈልግም፣ አንድ ላይ እንዲሰሩ እንፈልጋለን። ነገር ግን ብሩኬ በጣም ጥፋት አጥፍቷል እዚህ ጋር ማለት ነው። ስለዚህ ሀይሚ ደግሞ የብሩኬ መመለስ አለባት እንጂ ጥፋተኛ አይደለችም። ፍፄ ደግሞ ማለት ነው የሀይሚን ፍቅሯን ተቀበላት። ምን ችግር አለው? ተቀበላት። በቃ አንተ አብረህ ስራ ከሷ ጋር እና ፍቅሯን ተቀብያል። የኔ ቤተሰብ ማለት ነው ምን ትላላችሁ አሁን ማለት ነው? የምሬን ነው። ፍፄ ደግሞ ማለት ነው ፍፄ prank ይችላል ታውቃላችሁ። ማለት እንደ ሀይሚ ነው prank ኡን የሚችለው ማለት ነው። ነገር ግን ማለት ነው አሁን ፍፄ ድጋሚ ማለት ነው ከሀይሚ ጋር ሆኖ prank ይሰራሉ ብሩኬን። እኔ እንደዛ ነው ማስበው። ምክንያቱም እንዴት እንደው ታውቃላችሁ አሁን ሀይሚ ከፍፄ ውጭ ማንንም ሰው አላይም፣ ፍፄን አምጡልኝ ብላለች። ስለዚህ ማለት ነው ፍፄ ይመጣና ፍቅርሽን ተቀብያለሁ ብሎ አብሮ prank ይሰሩታል ብሩኬን ማለት ነው። እንደዛ ቢሆን በጣም ምርጥ ነበረ። እኔ idea ነው እኔ ያሰብኩት idea ነው። ምክንያቱም አሁን ፍፄን ብታገኘው ሀይሚ ከዛ ፍቅሬን ተቀበል ብላ ታወራዋለች ምናምን፣ ከዛ በቃ እኔ ማፈቅርሻለሁ ብሎ ፍቅሯን ቢቀበልና አብሮ እየሆኑ ምናምን ማለት ነው። ከዛ ቪዲዮ ይሄዳል እና ከዛ ብሩኬ ይናደዳል ምናምን፣ ከዛ ይታመማል። ብቻ እኔ ምን ልበላችሁ ደራሲ ልጻፍ እንደ እኔ ለነሱ ማለት ነው። እና ከዛ ብሩኬ በጣም ታመመ ይባላል። ከዛ ደግሞ ብሩኬ በቃ ቡታጅራ ሊገባ ነው ምናምን። በቃ እኔ ደራሲ ሊሆንላቸው ሀይሚ ማለት ነው። ብሩኬና ሀይሚ የኔን ቪዲዮ እንደምስሙ አውቃለሁ። ነገር ግን ይሄ ስራ ነው የኔ ቤተሰብ ማለት ነው። እኔ እንዲሰሩበት እፈልጋለሁ የእውነት ለመናገር ምክንያቱም ማለት ነው እነዚህ ልጆች ናቸው፣ ታዳጊ ናቸው። ወደፊት እንዲጓዙ እፈልጋለሁ። እዚህ ጋር መንጫጫት እንደዚህ እንደዚህ አይደለም። አስተያየት በየቪዲዮ አስተያየት እንሰጣለን። ነገር ግን ደግሞ ሁለቱም እንዲሰሩ እፈልጋለሁ። ትልቅ ደረጃ እንዲደርሱ እፈልጋለሁ። በቃ እኔ ደራሲ በሆንላችሁ ደግሞ በጣም ምርጥ ነው። ምክንያቱም ይሄንን ፍንጭ ሰጣችሁኝ አይደለ ማለት አሁን ፍፄን አፈቀርኩ አለች። በቃ እጽፋለሁ፣ በደንብ ነው የምጽፈው። እኔን ጠይቁኝ ማለት ነው። እና እንደዛ እየሆነው ማለት ነው ቢቀጥሉበት እኔ ምርጥ ነው። ፍፄ ፍቅሯን ተቀበል የሃይሚን ማለት ነው። ከዛ በኋላ ብሩኬ በቃ ይታመማል ምናምን በቃ ይጎዳል፣ ያለቅሳል ምናምን ምናምን። ሀይሚ አሰማም። ቢያንስ አንድ ሁለት ወር ቢሰሩ በጣም ምርጥ ነው ማለት ነው። ግን ፍፄ ብሩኬም እንዲጎዳ አልፈልግም እኔ በዚህ አጋጣሚ ማለት ነው። እና የኔ ቤተሰብ እናንተም የራሳችሁን አስተያየት ስጠው። እኔ የገመትኩት አስተያየት ነው ማለት የተሰማኝና አሁን መጨረሻ ላይ ደግሞ እያወራሁት ደግሞ የገመትኩት ነው እንደዚህ ቢሄዱበት ብዬ ስለማስብ ነው። ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።